አዳራሽ ወጡ ከኔ እኩል፣ እዛ ግቢ መድረስ አልቻልኩኝም። This is what you call donkeys. Loser ጀማ። ጠዋት ተነስተን ያጠመድነው አሳ ይኸውልህ ሰው ተሰብስቦ የሚያየው ነገር እስቲ እስቲ እስቲ። I know ሰሞኑን post ያደረኩ አልነበረም። ብቻ graduation busy አድርጎኝ ነገር ነው። ሰውን 11 ሰዓት ከ10 ነው። 1 ሰዓት ከ40 የ graduation bus መጥቶ ይወስዳችኋል ተብለናል። So let's get cute. So my best friend ራሱ መጥታለች ባህር ዳር ታስመርቀኝ። ቸግ ለጸዴ ነው የሚሆነው እና እናቴ መጥታለች እዚህ፣ የአክስቴ ልጅ መጥታለች፣ አጎቴ ይመጣል፣ ጓደኞቼ መጥተዋል። I'm just so happy። ወጥቼ ስራ ፈላጊ ወዘኔ ለመሆን ምን excite እንዳደረገኝ አላውቅም። But still ትልቅ ማዕረግ ነው። እግዚአብሔር ይመስገን። I mean, I'm graduating። ግን እያየሁ ያለሁት ነገር የ graduation ሰዓት ላይ ጓደኞቻችሁንና ቤተሰብ እኩል ለማስደሰት መሞከር so hard። Eyeliner ስለሌለኝ I'm just gonna በጥቁር shadow eyeliner አስመስዬ ላስተካክለው። I mean, ከምንም ይሻላል እንደዚህ eyelash ን ለጥፍ። ፀጉሬ ማለት ነው completely ነው የፈረሰው። So my makeup is done። ፀጉሬ እዚህ ጋር ከኋላ ምናምን በጣም ስለፈረሰ ሄጄ ደግመዋለሁ። Bye.
ይበቃል። በኋላ ደግሞ ጨምር ከትካልም በኋላ ደግሞ 12 ሰዓት ከምን ገና 12 ሰዓት ቡፌ እንደቀረበ ነው ያለን። Literally ዛሬማ በጣም long day ካላለ። Oh, there is fruit punch. What? I prefer ananas, by the way, or mango. What is that? Ananas or mango? Watermelon እስከዚህም ስለሆነች ይወዳል። አትመለሽም? እኛ ግማሽ አምጥተናል፣ የቀረውን ደግሞ እንጨምራለን። ከብዙ ዋጋ በኋላ ከፀጉር ቤት ስወጣ እነ ልዩ ከአዳራሽ ወጡ ከኔ እኩል። እዛ ግቢ መድረስ አልቻልኩኝም። አሁን ሆቴል ናቸው እነሱ።
ከ family ጋር ምናምን ተሰባስበዋል። እዛ እንሄድና እዛ ያለውን ፕሮግራም እናያለን። Princess
ዲሲ baby።
እና ተመረቅን። How does it feel?
ከምር ምንም አልመሰለኝም ነበር ጋውኑን ስለብስ ግን ደስ አለኝ።
መቆጣጠር አልቻልኩም ስሜቱ።
እግዚአብሔር ይመስገን ደስ ብሎኛል። ጋውኑን ስለብስ ማርያም።
በምን department ነው የተመረቅሽው?
Computer science ነው።
አይነበብም። ያለነው ባህር ዳር ነው የሚለው ግን መቀሌ ነው። ምንድን ነው? Explain ብታደርጊልኝ።
እንዴ መቀሌ ተማሪዎች ነበር።
አምሮብሻል፣ አምሮብሻል። እውነት በምርቃት እንደዚህ ከሆንሽ በሰርግሽ ቀን ደግሞ ማመን አልችልም። ሰርግ አልደግስም ፊት ነው ይሄ፣ ሰርግ አልደግስም ፊት ነው።
ማን ላገባ ማን ያገባኝ?
ወላሂ። ዲሲ guys.
Champion.
You made it.
We made it.
ቪዲዮ አድርጌው ነው። አይዟችሁ አትደንግጡ።
ማታ እንዳይመጣ እኛ ጋር ይከራከራል።
አ?
ብቻሽን ይዛችሁ አንድ ጠረጴዛ
አዎ ግድ ነው። Thank you የኔ
ወላጆች ከልጅ ጋር እንዛለልም ብለው የራሳቸውን table መስርተዋል። አባ ወላጅ አባት እኮ ነሽ። ባትወደውም አባቱ ነህ።
ቤተሰቡ እየበላ ነው። ጀማውም እየበላ ነው። አንዷ ስልኳን ትጠቀማለች። ሆዶ ይበላል። ያምራል ምግብሽ።
አመሰግናለሁ።
እንዴት ነው ጣዕሙ? እስኪ ቅመሽ።
ሩዝ አልበሰለም።
This is mine. አዲስ ሰው ጀማችንን ተቀላቅሏል። ዲዲ ለዩቲዩብ ነው።
Thank you፣ በጣም አመሰግናለሁ እንደዚህ ስለተቀበላችሁ። Thank you። አድናቂዎች ምን መልዕክት ታስተላልፋለህ? እንካ ያዝልኝ።
ድጋሚ አውራ።
ዘፈን ታውቁታላችሁ? የት ልትሄጂ ነው ፒያሳ? ምን ልታረጊ ልነሳ?
ዘፈን ያደረግሽው? ይህ ዘፈን ታውቁታላችሁ? እንትና ይዘው
አቀንስም ወይ 30?
ይሄ ሼቦ።
ኧረ በሴት ነው የማውቀው። ቲክቶክ ላይ መታለች። ይትቤ ጆ አትወጣም ከሽንት ቤት?
አንተ ችጋራም።
አታሰዳም።
ለሊኔ የመደብከው መሰለኝ። ተኛ።
በኢየሱስ ስም ያው እንግዲህ ሁለት
Victory!
አምነናል። አይ ጆ አፍረናል። በእውነት።
Loser loser ጀማ። ተሸንፈሃል። በቃ።
አረቃችን እዛ ነው እየሮጣን ገብቶ ሊዘጋብን ነው።
አረቃችን ስጠን። So ምርቃታችን ውለናል። በሀበሻ ልብስ ሽክ ፍክት ሽብርቅ ብለን ወጥተናል። የማሂን ልብስ ላሳያችሁ። አምሮብሻል።
አመሰግናለሁ። አቤት በአንድ ቀሚስ ግን የሰው መልክ አቀያየር።
ቀላል በጣም ሀበሻ ይመስለሻል።
በእውነት። All I need is
ማን ታይቶ ማን ይቀራል? የኔንም ልብስ ይዩት።
Who are you? Do you know yourself? ፍስስ ነው ያለው ጌታ።
ሀሳቤን አስረሳ ያሰበልኝ በልጦ ያሰበልኝ በልጦ ንጹህ ባንዲራ ንጹህ ልብ አለኝ።
እሺ፣ ወዴት እየሄድን ነው? እኔ ጨርስላችኋለሁ፣ ችግር የለውም። አሁን ወደ ጣና ሐይቅ እየሄድን ነው። ሽንቁር ሚካኤል የሚባል፣ ሽምቅ ሚካኤል ወደሚባል ቦታ እየሄድን አሳ ልንበላ። ያው አብራችሁ enjoy ታደርጋላችሁ። ቀረ ነገር እንቀጥላለን።
እንደ intro ነገር የዛሬ ውሏችንን እንግዲህ ስላላሳወቅናቸው ዛሬ አጎቴ ነው፣ ቤተሰብ ነው እንደዚህ እዚህ ቦታ እንሂድ ያለ። የእኛ ፕላን በጀልባ መሄድ ነበር፣ ግን still ፕላኑ አልተቀየረም። በጀልባ መሄዳችን አይቀርም። So አብራችሁን አሉ ዛሬ። Like፣ share፣ subscribe።
እኔ እነግራቸዋለሁ የት እንዳለ። የምጨምር ሀሳብ አለሽ? መራብሽን ብቻ ነው የምነግራቸው።
ውይ በጣም ርቦኛል፣ እግዚአብሔርን በጣም ርቦኛል።
I know, I know, so excited። አሳ ልንበላ ነው እንግዲህ። እስካሁን አልበላንም ከመጣን ባህር ዳር by the way።
በልተሻል አንቺ?
አሳ አልበላውም። Okay፣ እንትን አሳ አልበላውም።
እንደ ችፕስ የሚሸጥ አለ።
አሳ አልበላውም።
ምስጋና ቢስ።
ጠዋት ተነስተን ያጠመድነው አሳ ስንት ኪሎ ሆኗል አንዱ አሳ?
3 ኪሎ።
ይሄ 6 ኪሎ በእጅ ይዘህ ነው ያለው። እሺ፣ እናመሰግናለን። ያው እየሄድን ነው ወደ እነሱ። ይሄ የሚታየው ሐይቅ ነው። በኋላ እንቀርጻለን በደንብ።
ቤተሰቡ ከአሳ ቤት ተነስቷል። ብር ወቅታሽ ጫሽ ና ና።
ከረሜላ ምን እየሰራሽ ነው?
ነበረች።
ደበራት።
ወደ ጀማው ተሰብስበናል። አሁን ሁሉ ሰው አጋሰስ ነው በቃ።
Yes. Except me.
ወላሂ።
ሙች።
A few moments later.
ልጅ ለመኖር ምግብ ያስፈልገዋል።
እኔ እኮ በላኩም ለዋጠው ነው።
እዚህ ነው ገበያ ያለው ነው።
It's a gift shop ነገር ማለት ገበያ ነው።
መጨረሻ ነው። ኧረ ወረጅ እንደገና ጠላል እኮ ማሰፊያውን አስበህ።
Hi ሜላት።
ዋጋው ያው ነው።
Graduation አሪፍ ነበር።
ስንት ነው የሚጨምረው?
ደስ ብሎሻል?
እንዴ 200 ለምን fair አይደለም። ገና ለገና እግራችሁ ተጨመረ ብሎ discriminate እየተደረገ ነው። This is not right። ምን ላድርግ፣ የሞዴል እግር ከባድ ነው፣ ይረዝማል። እዩት። አልሰፋኝም።
እኔ አልወደድኩትም። የሆነ ጫማ ነው።
አይደለ?
አዎ።
እንደምታዩት በጣም አርፍዳብን already ጨለሟል። ማዕበል አለ ምናምን እየተባለ ነው። አሁን በጀልባ ልንሄድ ነው። ማዕበልም ከወሰደን እንወዳቸዋለን። እስከ ዛሬ ካለምንም hesitate ሳታደርጉ subscribe ላረጋችሁ ሁሉ we love you። እና አሁን እንግዲህ ወደ ጀልባችን እንሄዳለን። እዚህ አካባቢ invest ማድረግ እፈልጋለሁ እና ጥናት ለማድረግ ነው ዛሬ የመጣሁት። ጥሩ income የሚኖረው ይመስለኛል። Yeah፣ አንድ ሁለት boat ገዝቻለሁ እዛ አካባቢ። እስኪ already በእነሱ sample ኦች ምን ያክል ገቢ እንደሚያገኝ ማናጀሬ ነው፣ እኔ አላውቀውም ሀብቶቼን ግን።
ኧረ በእናትሽ አሰክሽኝ እንዴ! በቃሽ እህ ስልሽ አበዛሽ።
እዛ ጋር አላወቁም አሉ። እየተቀረጸ እንደሆነ አላወቁም አሉ።
ያንን ቅረጭ።
ይህን ስራ
እንዴ ማሬ።
ታችሁ እንዳይገልባችሁ ጓደኛ ማይመጣ ከሆነ ከየት ነው የሚመጣው? ሩቅ ነው የሚመጣው እንዴ?
ቦሪስ የሚባል ጓደኛችን አርፍዶ ነው። ለህዝብ ሀዘን ተቀምጦ እየጠበቀው ነው።
እኔ መሄድ እፈልጋለሁ። እናቴ ቀና
ምንድን ነው ያሰብሽው? ምንድን ነው ያሰብሽው?
መንገጫገጫ ይጩ።
ኧረ ቅረጽልኝ ነው ማርያም። በሰው ፊት እንዴት ይቀለዳል?
ማሬ
አንድ ነገር
አይተው እኮ ነው። ጠጅ አንጠጣ እስቲ።
ለእኔ ነው።
ስንት ነው? መጨረሻ አልመስልም። የጂኑን የሚያዘው ማን ነበር ስሙ? አሊባባ ነው የወረወረው።
ጀማ subscriber ኦቻችን hi በሉልን እስቲ አንዴ። This would be a nice gift. ንፊው ከጢስ አባይ እስከ ጣና እየነፋሽ እስቲ ቀውጭ እንደ አገው።
እችላለሁ። አንዴ ጮክ አድርጌ መንፋት። ደስ ሲል መች ጮል። እስቲ አንዴ ንፊልኝ።
እቺ
አፍኜብሽ አንዴ አንዴ። ወደ ገዳም ገብተናል። የጣና ሐይቅ ደብረ ማርያም ገዳም ነው። ጥንታዊ ገዳም ነው። ይህ ሙዚየሙ ነው።
አትሮንስ ማለት የመጽሐፍ ማንበቢያ።
አትሮንስ ማለት መጽሐፍ ቅዱስ ማንበቢያ ነው።
17 ኪሎ የሚመዝን መጽሐፍ አለ። እዚያ ስንክሳር ነው የሚባለው እና ይህ ይሸከምላቸዋል። የገለጡ የተያዘ ነበረ። ያው አልቆ ነው እንጂ በዚያ እንደዚህ ስል ይሄ ያስቀምጣሉ፣ እየገለጡ ያነባሉ። ፍየል ቆዳ ማለት ይሄ ነው። ብራና ማለት ይሄ ነው። በጠቅላላው ማለት ነው። ሁሉም እንደዚህ ናቸው። አጻጻፉ ሰው ኮምፒውተር የጻፈው ነው የሚመስል የእጅ ጽሑፍ ነው እና ጥንካሬው እንግዲህ 900 ዓመት የቆየ ነው። ምክንያቱም በ12ኛው ክፍለ ዘመን የተጻፈ ነው። በአፄ ይኩኖ አምላክ ዘመነ መንግስት ይላል። ቤተ ክርስቲያኑ የተመሰረተ ውስጡ መቅደሱ በመስኮቱ የታችሁት ከሆነ ጭቃና ድንጋይ ነው። ጻድቁ ታዴዎስ እንደገና ታዴዎስ ማለት እግዚአብሔር ክርስላቸው ቆየ ለሚለው ጥንካሬውን እያያችሁ ነው። ወደፊትም መኖር እንደሚችል መገመት ይቻላል። አይነቅዝም፣ መኖር ይችላል። ዕውር አብርተዋል፣ ጎባጣ አቅንተዋል፣ ሙት አስነስተዋል። 30 ግመል በመርፌ ቀዳዳ እንዲያልፍ አድርገዋል። መርፌ ባርከው በመስቀላቸው ነው የሚል። እንግዲህ 12ቱ ሐዋርያ አንዱ ታዴዎስ የተባለው ሐዋርያ እንደሚታወቀው አንዲት ግመል አሳልፏል በመርፌ ቀዳዳ። ይህ ማንም ያውቀዋል። ማንም ቄስ ብትጠይቁት ያውቀዋል። ምክንያቱም በወንጌል ተጽፎ በቤተክርስቲያኑ የታወቀ ነው። እኒህ ጻድቁ ታዴዎስ ደግሞ ስም አገናኝቷቸው ወደ ኋላ ተነስተው 30 ግመል አሳልፈዋል። እንደመጡ ጣዖት ይመለክ ነበር ይላል። መውጥ የሚባል ነበር አላዊ የገጠመ፣ እሱን አስተምረው አጥምቀው ከዚያ ወዲያ ነው ቤተክርስቲያኑን የገነቡ ነው የሚል። እና መዊጥ የተባለ ሰው ተቀማጭነቱን እዚህ አድርጎ አባይ ማዶ ደራ ይባላል። በሙሉ በጣዖት ነበር የሚያሰግደው ይላል። እና ይህችን ቤተክርስቲያን ሰርተው ካጠናቀቁ በኋላ የእመቤታችን ታቦት አግብተው ገዳመ ደብረ ማርያም ብለው ሰይመው እንደገና ደራ እየቀጠሉ 12 ደብር ሰሩ ይላል። ታቦታቸውንም በቅደም ተከተል ገድላቸው ያስቀምጣል። እና እዚች ቦታ 37 ዓመት አባይ ወንዝ ገብተው ቆመው ስለ ኢትዮጵያ ሲጸልዩ ነበር ነው። እንግዲህ በዚህ በጣና ዙሪያ ወደ 20 ደሴቶች ይገኛሉ። ጣና ቂርቆስ የሚባለው የመጀመሪያ ነው በእድሜ፣ እቺ ሁለተኛ ነው። እና ሌሎች ደሴቶች የተከበበው በጣና እንትን ነው፣ በጣና ደሴት ነው፣ በጣና ባህር ማለት ነው። እኒቺ ግን ለየት የሚያደርጋት በአባይ ደሴት ብቻ ነው። ሌላ የአባይ ማነው የባህር እንትን አልተቀላቀለበትም። በአባይ ወንዝ የተከበበች ናት። እንደገና ጉማሬ ደግሞ በአባይ ዙሪያ ነው የሚበዛ። ቱሪዝሞች አሁን ወደዚህ የሚመጡ እሱን ለማየት ስለሆነ በዚህ ለየት ሊያደርጋት ይችላል። እና ለባህር ዳር ደግሞ ቅርብ ናት እች፣ ይሄ ለየት ሊያደርጋት ይችላል። ሌሎች በአምደ ጽዮን ጊዜ ነው የተመሰረቱ ከጣና ቂርቆስ በስተቀር። እችኛው በአፄ ይኩኖ አምላክ ዘመነ መንግስት ብያቸዋለሁ። አፄ ይኩኖ አምላክ ሲሞት አምደ ጽዮን ልጁ ነገሰ ይላል ገድላቸው። እና በአምደ ጽዮን ጊዜ ነው ሌሎች እነ ክብራን ገብሬ ሌሎች አሉ ከጣና ቂርቆስ በስተቀር ያው እች ሁለተኛ ናት በእድሜ ይላል ገድላቸው ማለት ነው። ጠቅለል አድርጎ ለመንገር 900 ዓመት መሆኑ ነው። ቤተ ክርስቲያኑ በዳሪ ሆና ስታዩ ተቆርቆሮ እንኳን አዲስ ሊመስል ይችላል። ቆርቆሮውን በ86 ነው። ሳሩን ብቻ ገልጠው ዲዛይኑ ሳይነካ ጤናው እንዳለው ነው ቆርቆሮ የተጫነ። ያን ጊዜ ባህር ዛፍ የለም ነው የሚሉ አባቶች። ጽድ ነው እንጨቱ ራሱ በከብት ቆዳ በጠፍር ታሰረ። መቅረብ የምችሉ በመስኮቱ ማየት ይቻላል። እና አሁን መስከረም ላይ ይጀምራል ተብሏል። ወደፊት ደግሞ ቤተክርስቲያኑን እንደዚህ ሁሉ ደግሞ ለማደስ ሀሳብ አለን እና ውስጡ ግን አይነካም። 900 ዓመት ነው። ቅርሶችም እንደዚያ ናቸው ለማለት ነው። እንግዲህ ታሪኩ ባጭሩ ይመስላል። ሰዓቱም እንዳልሻማ በዚህ እናጠናቅቅ ይቻላል ማለት ነው። ታሪክ
ይኸውልህ ሰው ተሰብስቦ የሚያየው ነገር እስቲ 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 ሞተች ሞተች ምንድን ነው? እስቲ እነዚህ ነው ሁላ ሰው ተሰብስቦ የሚያየው ምንድን ነው? የሰው ነገር የምትባል ቅጠል ነው አይደል? አሁን እየፈለግን ያለ ነው። ሲነኳት ምን ታደርጋለች? ምን ታደርጋለች? Yes. በጣም ይቅር በሉን እንግዲህ።
እንትን ያለ አይደለም።
ፀሐይዋ እንዴት እንደምታምር አናትሽ ላይ እውነት። አንቺ በ heel ጫማ ነሽ ባይዝ ከዛ ይህ ስነካ
በኢየሱስ
የሰው ይኸው ይኸው።
ሰውም እንዲህ ነው በቃ አያችሁ፣ አስቀይሙት ታጡታላችሁ።
አትነክ
ጥበቢል
ወዴት ነበር መዝናናትን በካሜራ ውስጥ?
እኔ የሌለኝ ማንነት እየሰጡኝ ነው። በእርግጥ ያው ደስ የሚለው at the same time
You're still በጣም እንትን እያልሽ ነው። አይ shoot ማድረግ ሳይሆን እንትን ነው፣ memory ያስቀመጥሽ ነው።
Memory ያስቀመጥሽ ነው። Yes.
Like Story የሆነ ፎቶ አንስተሽ ስታስቀምጪ እንደሆነ የለም፣ አሁን ይሄ በቃ YouTube ላይ ይቀመጣል።
Now I get it. YouTube ላይ ይቀመጣል forever.
It's gonna be fun ነው።
Plus ደግሞ especially ቅድም አባ ሲያስተምሩ ስለ ቅርሱ ምናምን ስትሰሚ miss out የምታደርጋቸው ነገሮች definitely not
ታየዋለሽ። አዎ፣ ማያውቀውም ሰው exposure ይኖረዋል።
Permanently ይቀመጣል። ለማያውቀውም ሰው ልክ ነሽ፣ exposure ነው። Anyways ግን we're actually having fun.
I think እስቲ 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 እንየው። Let me see you walk, walk.
እንግዲህ after long ምናምን trip ገዳም አየን፣ ቅርሶቻችንን አየን፣ ጣና ሐይቅን አየን፣ በጀልባ ሄድን፣ አሳ ልንበላ
በልተናል። ምሳም አሁን ምን እንበላለን?
Yes፣ ብዙ ፎቶዎች በኋላ ወጥተናል።
Yes, go check our Instagram. Oh my God, ባህር ዳር ስንት ፎቶ እንደተፖሰተ።
ሌላ Flex እያደረገች።